የእግዚአብሔር ብሩካን እንደምናችሁ፣ ሰላም ናችሁ ወይ? የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ዛሬ ደግሞ እግዚአብሔር እንደገና እድል ሰጥቶናል። ስሙ የተባረከ ይሁን። ባለፈው የጀመርነው እናስታውስ እንደሆነ የዮሐንስ መልእክትን አይተን ነበረ። አንደኛ ዮሐንስ መልእክትን እያየን ነበር። ክፍል አንድን ወይም chapter 1 ን ባለፈው አይተነዋል። ዛሬ ደግሞ chapter 2 ን አብረን እናያለን። እግዚአብሔር ይባረክ። ከእግዚአብሔር ቃል ክፍል ከአንደኛ ዮሐንስ መልእክት ምዕራፍ 2 ላይ ያለውን ቃል አነብላችኋለሁ። እንደዚህ ይላል። በጌታ በኢየሱስ ስም አነባለሁ። ልጆቼ ሆይ፣ ኃጢአትን እንዳትሰሩ ይህን እጽፍላችኋለሁ። ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱ የኃጢአታችን ማስተሰረያ ነው፣ ለኃጢአታችን ብቻ አይደለም፣ ነገር ግን ለዓለም ሁሉ ኃጢአት እንጂ። ትእዛዛቱን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። እስከዚህ እስከ ቁጥር 6 ያለው መጀመሪያ እንነጋገርበት። እስቲ ትንሽ እንጸልይ። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ቅዱስ መንፈስ ያስተምረን፣ ጸጋ ያስተምረን፣ በምሕረት አስበን፣ በቸርነት አስበን። እግዚአብሔር ሆይ፣ በእንጀራ ብቻ የምንኖር ሰዎች አይደለንም፣ በቃልህም ጭምር እንጂ። ቃልህን መግበን አቤቱ፣ በፊትህ መጥተናል። ቃልህን መግበን፣ ቃልህ ይዋሃደን፣ ሕይወት ይሁነን። ልባችን የተከፈተ ይሁን፣ አእምሯችን የተከፈተ ይሁን፣ ሀሳባችን ሁሉ በመንፈስ ቁጥጥር ስር እንዲሆን በኢየሱስ ስም እንጸልያለን። መንፈስ ቅዱስ አንተ ተቆጣጠር ነው። ሁለንተናችንን ግዛ፣ ሁለንተናችንን ላይ አንተ እንድትሰለጥን እንጸልያለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባረክ። ስለዚህ ይሄ ክፍል ስናየው የተወሰኑ ነገሮችን ያነሳልናል። ባለፈው ክፍል 1 ላይ እንዳየን ህብረትን አይተን ነበር። ከእግዚአብሔር ጋር ህብረት ስለማድረግ፣ ከአብ ደግሞም ከልጁ ከኢየሱስ ክርስቶስ ጋር ከመንፈስ ቅዱስ ጋር ህብረት ስናደርግ ህብረታችን የሚያበላሽ ነገር ምንድን ነው ብለናል? የጨለማ ነገር ውስጥ ከገባን ነው፣ ወይም በኃጢአት ውስጥ ከገባን ነው። ኃጢአት ባለበት የእግዚአብሔር የህይወት ፍሰት በህይወታችን አይኖርም እና ይቋረጣል። በህይወት መድረቅም ይመጣል እና በዛው ከቀጠልን ደግሞ ጥፋት ውስጥ ነው የምንገባው፣ በሞት እየኖርን ስለሆነ። ስለዚህ አሁን ደግሞ እዚህ ይሄን መጽሐፍ ቅዱስን ያዘጋጁ ሰዎች በ chapter 1 2 3 ብለው የከፋፍሉት እንጂ ደብዳቤው አንድ ነው። መልእክቱ አንድ ላይ የተጻፈ የተያዘ ነገር ነው። ከ chapter 1 ጋራ የተያዘ ነገር ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት እንደሚያነጻ ባለፈው አይተናል። በክፍል 1 ላይ ኃጢአታችን ብንናዘዝ ኃጢአታችን ይቅር ሊል የታመነና ጻድቅ እንደሆነ አይተናል። ኃጢአታችን ካነጻን ደግሞ ያው fellowship ኣችን እንደገና restore እንደሚሆን ባለፈው አይተናል። እዚህ ጋም ከዛ ጋር በተያያዘ ነው የሚናገረው እና እዚህ ጋር የኢየሱስ ክርስቶስ ደም አለ ከኃጢአት ያነጻችኋል እያለ ሲናገረን ሐዋርያው ኃጢአት ለመስራት እያደፋፈረን አድርገን እንዳንወስድ ወይም መልእክት የተላከላቸው እነኚህ ቅዱሳን ኃጢአት ብትሰሩ ምንም አይደለም አይነት መልእክት እንዳይሆን፣ ኢየሱስ ክርስቶስ ደም አለ ሲላቸው it's okay ብትሰሩ በቃ አይነት feeling እንዳይኖራቸው ወይም እንደዛ አይነት ግንዛቤ እንዳይዙ አስረግጦ የሚነግራቸው ነገር በዚህ ክፍል ላይ እናያለን። ለእኛም ነው እንግዲህ እግዚአብሔር የሚያስተምረን አንድ ነገር አለ እዚህ ጋር። የኢየሱስ ክርስቶስ ደም ከኃጢአት ያነጻል፣ እውነት ነው። ግን deliberately ሆን ብለን በኃጢአት ውስጥ እንድንጨማለቅ አይደለም የእግዚአብሔር ፈቃድ፣ ያ አይደለም። ስለዚህ ሐዋርያው እዚህ ጋር ምን ይላቸዋል? ልጆቼ ሆይ፣ ይሄ በጣም ውድ ናቸው ለሱ፣ እንደ ልጆቹ የሚያቸው ናቸው። ስለዚህ ልጆቼ ሆይ ይላቸዋል። ኃጢአት እንዳታደርጉ ይህን እጽፍላችኋለሁ። በቃ period። በቃ ኃጢአት እንዳታደርጉ በፍጹም intention ኣችሁ ኃጢአት የማድረግ intention አይኖራችሁ፣ ፍላጎት አይኖራችሁ። እንደው ሰው ተሳስቶ ምናልባት ቅዱሳኖች ሊወድቁ ይችላሉ። ገብቷቸው በፈተና ውስጥ ነው ሊወድቁ ይችላሉ። ግን ሆን ብለው ሄደው የሚያደርጉ ከሆነ ይሄ ትንሽ ከደሙ ጋራ ለደሙ ክብር አለመስጠት ነው እና እግዚአብሔር ከዚህ ነገር ያድነን። ስለዚህ ሐዋርያው ምንድነው የሚላቸው እዚህ ጋር? ማንም ኃጢአት አይስራ፣ ኃጢአት የማድረግ intention ኖራችሁ አትሂዱ። ለእግዚአብሔር የተለያችሁ ነው፣ ለእግዚአብሔር የተቀደሳችሁ ነው። ለክርስቶስ ብቻ ኑሩለት።
ኃጢአትን እንዳታደርጉ። ይሄ ነው የኔ ምክር። በፍጹም ወደ ኃጢአት እንዳትሄዱ። እኔ የኢየሱስ ክርስቶስ ደም ከኃጢአታችሁ የሚያነጻላችሁ የኢየሱስ ደም አለ ስላችሁ በቃ it's okay, go ahead እያደረጋችሁ እየመጣችሁ ታጠቡ፣ እያደረጋችሁ ታጠቡ አይደለም። እንደ ሻወር የምንወስደው አይደለም። የኢየሱስ ክርስቶስ ደም ክቡር ነው። ስለዚህ ኃጢአት የማድረግ ዝንባሌም ሆነ ፍላጎት ሊኖራችሁ አይገባም እያላቸው ነው። ነገር ግን እንደው ስቶ እንኳን ሰው ቢወድቅ ተስፋ ቆርጦ ወደኋላ እንዳይሄድ፣ በኃጢአት ድንገት ተጠልፎ ቢወድቅ ተስፋ ቆርጦ ወደኋላ እንዳይሄድ፣ ሰይጣንም ደግሞ በክስ እየቀጠቀጠው ከእግዚአብሔር ነጥሎ እንዳያወጣው አንድ ነገር ደግሞ ሐዋርያው አስረግጦ የሚናገር ነገር አለ። ማንም ግን ኃጢአት ቢያደርግ አታድርጉ፣ ግን እንደው ተሳስተህ ወድቀህ እንኳን ኃጢአት ካደረግክ አንድ ነገር እወቅ። ምንድነው? ጠበቃ አለልህ በአብ ዘንድ ስላንተ። ጠበቃ ማለት ምንድነው? ስላንተ የሚሟገት ነው። ስላንተ የሚሟገት፣ አንተን ነፃ ለማውጣት፣ አንተ ነፃ እንድትሆን ስላንተ በችሎት ፊት ስላንተ የሚሟገትልህ፣ አንተን ሆኖ የሚሟገትልህ፣ በፍጹም ከፍርድ ነፃ እንድትወጣ ስላንተ የሚሟገትልህ ማለት ነው። ጠበቃ ማለት ያው በፍጥረታዊ የምናየው አለ እና በዛ አንጻር ስናየው፣ ስለዚህ ጠበቃ አለን ነው የሚለው። አሁን እዚህ ሀገር ምን አለ መሰላችሁ፣ እኔ የምኖርበት አካባቢ አንድ ነገር ፖሊስ ወይ ምናምን ሲይዛቸው "I want to talk my lawyer" ይላሉ። በቃ ምክንያቱም ስለ ሕጉ ስለምኑ ስለማያውቁ ያልሆነ ነገር ተናግረው የሚናገሩት ነገር በፍርድ ቤት እንደ ማስረጃ እንዳይያዝባቸው ምን ያደርጋሉ? "I want to talk my lawyer" ይላሉ። ስለዚህ lawyer ኣቸው ማናገር ይፈልጋል። Lawyer ኡ ያውቃል፣ ስለ ሕጉ ያውቃል፣ ምን ማለት እንዳለበት ምን ማለት እንደሌለበት ያውቃል። ስለዚህ ኢየሱስ ክርስቶስ የኛ ጠበቃ ሆኖ ከፍርድ ሊያስመልጠን እንዳለም እወቁ ነው። ኃጢአት አታድርጉ። ማንም ግን ካደረገ ይሄን ነገር እወቁ። ተስፋ ቆርጣችሁ ወደኋላ እንዳትሄዱ። ጻድቅ ሰባት ጊዜ ቢወድቅ ሰባት ጊዜ ይነሳል። ስለዚህ መነሳት አለ፣ እንደገና መንጻት አለ፣ እንደገና ወደ እግዚአብሔር መቅረብ አለ። ስለዚህ ምንድነው? ተሳስተን በምንወድቅ ጊዜ ተስፋ ቆርጠን ወደኋላ መሄድ የለብንም። ሰይጣንም ወደዛ ይዞን እንዳይሄድ አንድ ነገር እንወቅ። ሁላችንም ጠበቃ አለን፣ በአብ ዘንድ ጠበቃ አለን፣ ስለኛ የሚሟገት። እግዚአብሔር አንድ ጊዜ ታውቃላችሁ፣ ካህኑን ኢያሱ ሰይጣን በከሰሰው ጊዜ በእግዚአብሔር ፊት ሂድ እግዚአብሔር ይገስጽ አለው ሰይጣንን። ይሄ ከስንት ትንታግ የወጣ ነው። ገስጾ አባሮ ሂድ ብሎ አባሮ ገስጾ ምንድን ነው ያደረገው? ጥምጣሙን ነው የቀየረው። ጥምጣሙን አዲስ ልብስ አለበሱት። በዛ ጊዜ just you can feel it፣ በ life ኣችሁ experience አድርጋችሁ ታውቃላችሁ። ኃጢአት ሰርታችሁ በድላችሁ እግዚአብሔር ወይ ብላችሁ በፊቱ ስትመጡ መንፈስ ቅዱስ እንደገና ሲያረሰርሳችሁ፣ እንደገና ሲያነሳችሁ you can see his love፣ ፍቅሩን ታያላችሁ። Shame የሚሰማን situation ላይ በመበደላችን shame እንደሚሰማን፣ በቃ አንዴም ሁለቴም እንደዚህ በደለው shame የሚሰማን ሆኖ በፊቱ ስንመጣ ያነሳናል። ይሄ ጸጋው ነው። ስለዚህ አንድ ነገር ማወቅ አለብን። ጠበቃ ግን አለን። ጠበቃ እንዳለን እንወቅ ቅዱሳን። ተሳስተን እንኳን በኃጢአት ብንወድቅ ጠበቃ አለን፣ ስለኛ የሚቆም፣ እኛን የሚያነጻ፣ በደሙ የሚያነጻ ጠበቃ እንዳለን እነኚህም ይህን እንዲያውቁ ነው። ይሄ ጠበቃ ጻድቅ ነው፣ በስራው ጻድቅ ነው። ራሱን ነው የሚያሳየው፣ ደሙን ነው የሚያሳየው፣ እጁ የተወጋውን ነው የሚያሳየው፣ ጎኑ የተወጋውን ነው የሚያሳየው፣ ደሙን ያፈሰሰውን ነው የሚያቀርበው። እኔ የሞትኩት ለነሱ ነው። አንተ ልከኸኝ አብን ነው። አንተ ልከኸኝ የላከኝን እኔን አምኗል፣ ተቀብሏል። በድካም ቢሆንም በድካሙ እኔ ራራለሁ። ስለሱ ነው የሞትኩት፣ ስለሱ ነው ደሜን ያፈሰስኩት። ኢየሱስ ጌታ ነው። በቃ ይሄ ነው እዛ ጥብቅናው እዚህ ጋር ነው። እኔ ነኝ የሞትኩለት ለሱ። ስለዚህ ስለኛ በአብ ፊት ይታያል፣ ስለኛ ይታያል። ስለኛ ሊታይም ነው የገባው እዛ እና ስለኛ ይታያል እዛ። አብ ደግሞ በክርስቶስ ስለሚያየን ያልፋል። ክርስቶስ እንዴት ያለ ድንቅ ድንቅ ጌታ ነው። ስለዚህም ወገኖች ይህን ነገር እንወቅ። ጻድቅ የሆነው ኢየሱስ ክርስቶስ ለእኛ ምንድነው? ጠበቃ አለን። በማንኛውም በኃጢአት በምንወድቅ ጊዜ እንደው ተሰናክለን ስንል ተስፋ ቆርጠን ወደኋላ እንዳንሄድ፣ ይሄ ነው አንደኛው። ሌላው ደግሞ ምንድነው? ይሄንን ለምንድን ነው ስንል እዚሁ ጋር የሚናገረው ለምንድን ነው ጠበቃ? እሱ የኃጢአት ማስተሰሪያ ነው ይላል። እሱ የኃጢአት ማስተሰሪያችን ነው። የኛ ኃጢአት ብቻ አይደለም። አሁን የኔ ኃጢአት ሰራ በእኔ ኃጢአት ብቻ አይደለም ማስተሰሪያ። Already እሱ ለዓለም ሁሉ የሚበቃ የማስተሰረይ ስራ ሰርቷል። ስለዚህ ደሙ ለዓለም ሁሉ የሚተርፍ ነው፣ የሚበቃ ነው። ዓለምን ሁሉ ነው እግዚአብሔር የሚያድንበት potential በክርስቶስ አድርጎ የፈጸመው። ስለዚህ ያንን ነገር ግን የሚጠቀሙት ያመኑት ናቸው። ደሙ እንዲያነጻ አምነው ወደ ደሙ የሚመጡ፣ ወደ ክርስቶስ፣ ወደ ጠበቃቸው የሚመጡ፣ አንተን የምታድነኝ፣ ሊያድነን ደግሞ ይችላል እሱ። አንተን የምታድነኝ፣ አንተ ለእኔ ማስተሰረያዬ ነህ። እኔ በድያለሁ፣ ወድቄያለሁ። በዚህ ውድቀት ውስጥ ያላችሁ፣ መነሳት አቅቶናል፣ በኃጢአት ውስጥ ነን የምትሉ፣ አንተ የኔ የኃጢአቴ ማስተሰረያ ነህ ኢየሱስ። ለእኔ ለኃጢአቴ ደምህን እንዳፈሰስክ አውቃለሁ፣ አምናለሁ። ከኃጢአቴ አንጻኝ፣ እንደገና አንሳኝ ስንለው የሚምር የሚራራ ሊቀ ካህን ስላለን ጠበቃችን ይቆማል። ለአንቺ ይቆማል፣ ለአንተ ይቆማል። እንደገና አንስቶ እንደገና ሸልሞ ያቆማል። ክብር ለኢየሱስ ይሁን። ኢያሱን ካህኑ ምንድን ነው ያለው? እግዚአብሔር ልብሱን ከቀየረ በኋላ እንደገና ጸንቶ ቢቆም በቤቱ ውስጥ ምሰሶ አድርጎ እንደሚያቆሙ፣ በቤቱ ውስጥ እንደገና በአገልግሎት ስፍራ ላይ እንደሚሾመው ነው promise የገባለት። እግዚአብሔር በቃ ይቅር ብያለሁ ብሎ የሚተው ብቻ አይደለም። እንደገና ሸልሞ ያቆማል። በጠላት ፊት ጠላት አይኑ እያየ ጆሮው እየሰማ እግዚአብሔር ያነሳል። ኢያሱን ያደረገው እንደዛ ነው። ሰይጣን እዛው ቆሞ እያየ እኮ ነው። ተገስጾ የኢያሱ ልብስ ተቀይሮ እንደገና ከፍ ከፍ የሚያደርግ promise እግዚአብሔር ገብቶለት ነው ያነሳው። እና ኢየሱስ ክርስቶስ የኃጢአታችን ማስተሰሪያ ነው። እሱ ማስተሰሪያችን ሆኖ ቀርቧል። የገዛ ደሙን ይዞ ወደ አብ ገብቷል። ወደ እውነተኛይቱ ወደ ቅድስተ ቅዱሳን የገዛ ደሙን ይዞ ገብቷል። የበግና የኮርማ ደም አይደለም። ስለዚህ ይሄ ኢየሱስ ለእኛ ካህናችን ነው። ኢየሱስ ጌታ ነው። ካህናችን ነው። ጠበቃችን ነው። ማስተሰሪያችን ነው። ምን ያልሆነ ነገር አለ? ሁሉ እንትናችን ነው። ኢየሱስ ለእኛ ሁለንተናችን ነው። ለዓለም ሁሉ ኃጢአት ማስተሰሪያ የሚሆን መስዋዕትነት እንደከፈለ ኢየሱስን መጽሐፉ ከገለጸልን በኋላ አንድ ነገር ይናገራል። እንግዲህ ኃጢአት አታድርጉ፣ ካደረጋችሁም እንዲህ እንዲህ ነው፣ ጠበቃ አላችሁ፣ የኢየሱስ ደም ያነጻችኋል፣ fellowship ኣችሁ እንዳይቋረጥ እንደገና መንጻት አለባችሁ ካላቸው በኋላ አንድ ደግሞ ጠንከር አድርጎ የሚነግራቸው ነገር አለ። ምንድን ነው የሚላቸው? Really you guys እግዚአብሔርን ትወዳላችሁ አይነት ጥያቄ ነው የሚያመጣው። Really እህቴ፣ really እግዚአብሔርን ትወጃለሽ? ወንድሜ really እግዚአብሔርን ትወዳለህ? እንዴት ነው ጌታ ጌታ ሆይ I love you ምናምን እንል ይሆናል። ጌታን ውሽ ወደዋለሁ። በምንድን ነው መውደድ የሚታወቀው? እግዚአብሔር መውደድህን ወይም መውደዳችንን የሚለይበት መስፈርት አለ። አሁን ይሄ የንግግር ጉዳይ አይደለም። የንግግር ጉዳይ አይደለም። በንግግርማ ቢሆን ኖሮ ሁለቱ አንደኛው አባትየው ሲልከው እሺ አለ፣ ግን አላደረገም። ሌላው ግን ሲልከው እምቢ አለ፣ ግን አደረገ። የንግግር ቢሆን የመጀመሪያው ነበር በአባቱ የሚመረጠው። ግን የትኛው ነው ትክክል ያደረገው? በተግባር የመነዘረው እሱ ነው ትክክል ያደረገውና ጽድቅም የሚሆንለት። የኖረው ያደረገው በተግባር የፈጸመው እሱ ነው ጽድቅ የሚሆንለት እንጂ የንግግር ጉዳይ አይደለም። እሺ እሺ ጌታ አይደለም። ወይም ደግሞ በቃ የአፍ የጣፈጠ አፍ የቅቤ አፍ ንግግር በእግዚአብሔር ፊት ይሄ ግብዝነት ነው። እግዚአብሔር ያን አይደለም፣ genuine የሆነ ነገር ነው የሚፈልገው። ስለዚህም እግዚአብሔርን ለመምሰልና ይህን ዓለም ክደን እግዚአብሔርን ለመምሰል የምንኖርበትን ጸጋ provide ስላደረገን ስለሰጠን በዛ ጸጋ ተጠቃሚ ሆነን እንደ እግዚአብሔር ፈቃድ እንድንኖር እግዚአብሔር ይፈልጋል። ከስጋ ድካም የተነሳ ለሕግ ያልተቻለውን የእግዚአብሔርን ፈቃድ በመንፈሱ እኛ ማድረግ እንድንችል ጸጋ ተትረፍርፏል። ስለዚህ ምንድነው እግዚአብሔርን መውደዳችንን በምን ይታወቃል ስንል እዚህ ጋር የሚነግረን ቃል አለ። ትእዛዙን ብንጠብቅ በዚህ እንዳወቅነው እናውቃለን። አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ቃሌን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። በእርሱ እንዳለን በዚህ እናውቃለን። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ሊመላለስ ይገባዋል። እዚህ ጋር ወገኖቼ ሁለት ነገር ነው የሚናገረው። አንደኛ ነገር እግዚአብሔርን ስለማወቁ፣ ሁለተኛ ነገር እግዚአብሔርን ስለመውደድ። ቅድም እንዳልኳችሁ መውደዳችን የሚታወቀው በምንድን ነው ሲል እዚህ ጋር ቃሉን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። Really እግዚአብሔርን ይወዳል ሰው፣ የጌታን ቃል የሚጠብቅ ሰው። ይሄ ዋጋ ያስከፍላል። አንዳንድ ነገር ምንፈልገው እያለ የእግዚአብሔር ፈቃድ አለመሆኑን ስለምናውቅ ስንተወው we miss many things።
ማለት ምንድነው? የኃጢአት የሆነ የጨለማ የሆነ የእግዚአብሔር ፈቃድ ያልሆነ ነገር ነው። ልክ ያን ስታደርግ በትክክል እግዚአብሔርን መውደድህ ያስታውቃል። እስቲ አሁን አንድ በጣም የምትወዳት ሴት ብትኖር፣ አንድ ሰው በጣም የሚወዳት ሴት ብትኖር እና በጣም የሚወዳት ከሆነ አብሯት ነው የሚኖረው እና የማትፈልገውን ነገር የሚያሳዝናትን ነገር አያደርግም። ለምን? ይወዳታል፣ እንድታዘን አይፈልግም። ስለዚህ ውዴን ኢየሱስን የሚያሳዝን ነገር አንፈልግም። እግዚአብሔር እንዲረዳን መጸለይ አለብን። አቤቱ እንደ ፈቃድህ ልመላለስ፣ ጌታ ሆይ ላሳዝን አልፈልግም። ይኸውላችሁ እግዚአብሔርን የሚወዱ ሰዎች ሽልማታቸው የሆነ እግዚአብሔር ጋር ሲሄዱ የሚሰጣቸውን ነገር አይደለም የሚጠብቁት። ለእነሱ ሽልማት ማለት እግዚአብሔር ተደስቻለሁ በአንተ ካላቸው፣ እንደ ልቤ ሆነህልኛል ካለ ከዚህ በላይ ምን ሽልማት አለ? ከዚህ በላይ ምን እርካታ አለ? እግዚአብሔር ደስ ከተሰኘብን፣ እግዚአብሔር አምላክ አምላክሽ ተብሎ ለመጠራት ካላፈረብን፣ በቃ ይሄ ፍቅራችን በቃ እሱ እንደምንወደው ካወቀ፣ እንደምንወደው ከተረዳ፣ በቃ እንደምትወዱኝ አወቅኩኝ ካለ። አብርሃም እኮ ተፈትኗል። በተፈተነ ጊዜ እግዚአብሔርን እንደሚወድ የታወቀው ለምንድን ነው? ልጁን እስከ መሰዋት ሄደ። ምክንያቱም ከኔ ይልቅ አባቱን ወይ እናቱን ወይ እህቱን ወይ ወንድሙን የሚወድ ለእኔ የተገባ አይደለም ተብሎ እንደተጻፈ ልጅህን ሰዋ ነው። ለዚያውም አንድ ልጅ፣ ለዚያውም በስንት promise ቆይታ በእድሜ ቆይታ ያገኘውን እሱን ሰዋ ተባለ። እግዚአብሔር ቢሞትም ያስነሳዋል ብሎ ሄዶ ሊሰዋ ቢላውን ዘረጋ። Already በእግዚአብሔር ዓይን አብርሃም ሰውቷል። Already ሰውቷል። እግዚአብሔር እንዳስነሳው ነው እንጂ ሰውቷል። ቢላ ዘርግቶበታል። እግዚአብሔር አውቋል። በቃ የልቡን stand አየ፣ እንደሰዋለት አየ። ስለዚህ እግዚአብሔር ወዳጅ አለው። በቃ የእግዚአብሔር ወዳጅ ሆነ። ስለዚህ የእግዚአብሔር ወዳጅ እንሆናለን። Really እግዚአብሔርን የምንወድ እንድንሆን እግዚአብሔር የሚፈልገው ምንድነው? ወዳጅ መሆናችንን እግዚአብሔር የሚያውቅበት የንግግር አይደለም፣ I love you ምናምን አይደለም። ትእዛዙን ስንጠብቅ፣ ፈቃዱን ስንጠብቅ፣ ፈቃዱን ስናደርግ፣ ትእዛዙን ስንጠብቅ በቃ እንደምንወደው ያውቃል። ስለዚህ ጌታን መውደድ ማለት መውደዳችን የምንገልጸው ትእዛዙን በመጠበቅ ነው፣ ፈቃዱን በማድረግ ነው፣ ትእዛዙን በመጠበቅ ነው ጌታን የምንወደው። ኢየሱስ ጌታ ነው። በእውነት እግዚአብሔር መውደዳችንን በሚያውቅበት ደረጃ position ላይ ብንሆን እንዴት ደስ የሚያሰኝ ነው። በቃ እሱ ይወደኛል የሚልበት። ኢዮብ እኮ እግዚአብሔር ተወራርዶበታል። እንደሱ አንድ ጻድቅ አለ። በምድር ተመላለስ ባሪያዬን ኢዮብን አየሁን፣ እንዴት ኮርቶበት እንደሚናገር፣ ባሪያዬን ኢዮብን አየሁን እሱ ጻድቅ ነው አለ። ምን ማለት ነው? እግዚአብሔርን የሚወድ ሰው ነው። አስከፊ የሚያስጨንቅ ነገር ሁሉ፣ በቃ ደስ የማያሰኝ ነገር በህይወቱ ሁሉ ሲያልፍ በቃ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ነው። እግዚአብሔርን ይባርካል፣ ይባርካል፣ ይባርካል። ሰይጣን ግን እግዚአብሔር እንዲሳደብ ፈልጎ በቃ በእግዚአብሔር ፊትም ተናግሯል። ይሄን ብትወስድበት ቁርበቱ ላይ ብትነጣበት ይሰድብሃል አለ። እና ይሄን ምክርም ደግሞ ለኢዮብ በሚስቱ በኩል አመጣ። ሚስቱ ሰድበህ ሙት እስካሁን ፍጽምናህን ጠብቀሃል ስትለው እኮ ሰይጣን ነው በሷ የተናገረው። ምክንያቱም ይሄ የሰይጣን ሐሳብ ነው። ሰይጣን ቀጥታ በቃ ፊት ለፊት ቀንድ ምናምን አብቅሎ በቃ ስደበው እንደዚህ ፍጽምናን አይልም። አሁንም እኛ ጋር ሰይጣን ፊት ለፊት አይመጣም። ከእግዚአብሔር ፈቃድ ነው የሚያወጣን። ከእግዚአብሔር ፈቃድ ውጪ እንድንናገር፣ እግዚአብሔርን የሚያሳዝን ነገር እንድንናገር ነው። በሰውም በምንም ይጠቀም፣ በ situation ይጠቀማል። ስለዚህም ምንድነው እዚህ ጋር እግዚአብሔርን መውደዳችን የምናሳውቀው ወይም እግዚአብሔር understand የሚያደርግልን የሚያውቅልን ይወደኛል ብሎ የሚያውቅልን ፈቃዱን ስንጠብቅ ነው፣ ትእዛዛቱን ስንጠብቅ ነው፣ ባልንጀራ እንደራሳችን ስንወድ ነው። እግዚአብሔርን መውደዳችን የሚታወቀው ባልንጀራን ስንወድ ነው። ባልንጀራን መውደድ ደግሞ የሕግ ሁሉ ፍጻሜ ነው። ስለዚህ በመጀመሪያ እግዚአብሔር አምላክን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። ይህን መውደድህን በምን ትገልጻለህ? ባልንጀራ የምታየውን ወንድምህን የምታያትን እህትህን በመውደድ፣ እሷን በመውደድ ያላየኸውን እግዚአብሔር መውደድህን እግዚአብሔር ይረዳልሃል። ስለዚህ ትእዛዛቱም ይሄ ነው። ባልንጀራን ከወደድክ፣ በእግዚአብሔር አምሳያ የተፈጠረውን ከወደድክ እግዚአብሔርን እንደምትወድ በዛ ይታወቃል። ምክንያቱም ባልንጀራን ከወደድክ ኃጢአትን አታደርግበትም። አንተ ላይ እንዲሆን የማትፈልገውን በሱ ላይ አታደርግም። የእግዚአብሔር ቤተ መቅደስም አናፈርስም፣ እርሱም ሰውነታችን ነው። ስለዚህ ምንድነው እግዚአብሔርን መውደድ ማለት ትእዛዛቱን መጠበቅ ነው። ይሄ እግዚአብሔር የሚረዳን በዚህ መንገድ ነው። ጌታ ሆይ ልቤን ታውቃለህ እንላለን አንዳንዴ፣ ያው በብዙ ነገሮች ግን እግዚአብሔር ልብህንም አንደበትህንም የሚያውቀው በምንድነው? Practically ስትኖርለት ነው።
ዋጋ ለምትወደው ነገር ዋጋ ትከፍላለህ። የምትወደውን ነገር ለማግኘት፣ የምትወደውን ነገር የራስህ ለማድረግ ዋጋ ያስከፍላል። ስለዚህም ነው አለ እናት ወንድም ሁሉ ዋጋ ሊያስከፍል ይችላል። እህትን ገንዘብ ምናምን አይደለም እኮ። ኢየሱስ እኮ ከፍቅሩ የተነሳ ያለውን አይደለም እኮ የሰጠን፣ ራሱን የሰጠን፣ ራሱን የሰጠን። ራሱን ከሰጠን ደግሞ ሌላውን ነገር እንዴት አብልጦ አይሰጠንም? አትረፍርፎ ሰጠን እንጂ። ከሄደ በኋላ ምርኮን ሁሉ ከማረከ በኋላ አንዳንዶችን ለቤተክርስቲያን የሰጠ ለምንድን ነው? ቤተክርስቲያን ተውባ ተትረፍርፋ በጸጋ በረከት ደስታዋ ፍጹም ሆኖ እንድትኖር ነው። ስለዚህ ፍቅር እንዲህ ነው። ፍቅር እንዲህ ነው። ፍቅር ተግባርን የሚጠይቅ ነው። ፍቅር ተግባርን የሚጠይቅ ነው። ስለዚህ እግዚአብሔርን መውደዳችን በምንድነው? ትእዛዛቱን በመጠበቅ ነው። ትእዛዙን የማይጠብቅ ሰው እግዚአብሔርን ወዳለሁ ቢል በእግዚአብሔር ዘንድ ተሰሚነት የለም። አሁን ይሄ የተገለጠ ነገር ነው የምነግራቸው፣ በትንቢት አይደለም። አይኔን ጨፍኜ ምናምን እግዚአብሔር እንድትወደኝ ማውቀው ፈቃዴን ስጠብቅ ነው ይልሃል። የተገለጠ ቃል ነው እኮ። እንደዛ አይነት ነገር አልልህም ወይም አልልሽም ወይም ልንባል አያስፈልገንም። የተገለጠ ፈቃድ አለ። ይሄ እግዚአብሔር ፈቃዱ የተገለጠ ነው። በቃ መውደዱን understand የሚያደርግና የሚቀበለን እንደምንወደው የሚቀበለው ስንታዘዘው ነው። ያለንን ነገር ስንፈጽም really መውደዳችንን እግዚአብሔር የዛን ጊዜ ይወደኛል ይላል። አብርሃምን ተመልከቱ። ለእኛ እንደ ምሳሌ ሆኖ የተቀመጠ የእምነት አርበኛ። ክብር ለኢየሱስ ይሁን። ስለዚህ ምንድነው አንደኛ ነገር ያልኳችሁ ምንድነው? ስለ ፍቅር ነው ያነሳነው፣ እግዚአብሔርን ስለመውደድ። ስለዚህ ትእዛዙን የማይጠብቅ እግዚአብሔርን እወዳለሁ ቢል ሐሰተኛ ነው። ቃሌን ግን የሚጠብቅ ሁሉ በእርሱ የእግዚአብሔር ፍቅር በእውነት ተፈጽሟል። ሌላ ደግሞ ይላል በእርሱ እንዳለን በዚህ እናውቃለን። በማን እንዳለን? በጌታ እንዳለን። በጌታ ነህ? በጌታ ነሽ? ምን ማለት ነው? የሙሉ ወንጌል የሕይወት ብርሃን ምናምን አባል ነህ ማለት ነው። አንድ ጊዜ አንድ ወቅት ላይ እጅን አንስተን ወይ እጃችን አንስተን ኢየሱስ ጌታ ነው ብለን መቀበል ማለት ነው። በጌታ መሆን ማለት ከዛ ያለፈ ነው። በጌታ መሆን ማለት ለጌታ ማደር፣ ለጌታ መኖር ነው። Daily እንደ ፈቃዱ ስንኖር ሁል ጊዜ በጌታ እየኖርን ነው። ስለዚህ በጌታ መኖሩ ሰው የሚታወቀው በጌታ ነው፣ በጌታ ነች፣ በጌታ ነው ስለተባለ አይደለም። ለዚህ ነው የሚለው በእርሱ እንዳለን በዚህ እናውቃለን። ስለዚህ ሰው በጌታ ነው ወይ? Church እየዘመረ በጌታ ላይሆን ይችላል። Keyboard እየመታ በጌታ ላይሆን ይችላል። እየዘመረ በጌታ ላይሆን ይችላል። እየዘመረ በእግዚአብሔር ዓይን እንደ ዘፋኝ ሊሆን ይችላል የሚታየው። እየሰበከ የፈሪሳዊነት ስራ እየሰራ ማለት እግዚአብሔር ዘንድ በጌታ እንደሆነ ላይታይ ይችላል። የሚገርመው አምስቱ ቆነጃጅትን እዩዋቸው፣ ሰነፎቹ አላውቃችሁም ተባሉ። ግን እኮ ድንግሎች ናቸው። ዘይት ይዘው በወቅቱ ብርሃን እያበሩ ከአስሮቹ ከሚሆኑ ናቸው ድንግሎች ይላቸዋል። ለሙሽራ የታጩ ናቸው። ግን አላቅም ተባሉ። ለምን? በዘይቱ አልኖሩም። ዘይቱ ከነሱ ጋር የለም፣ አልቋል ዘይቱ። ስለዚህ በጌታ መንፈስ መኖር አለብን። ኢየሱስ ክርስቶስ ሁለተኛው አዳም ሕይወትን የሚሰጥ መንፈስ ሆኖ በእኛ ውስጥ ገብቷል። ስለዚህ ሕይወትን ይሰጠናል። Daily daily በዛ ሕይወት ነው የምንኖረው። በክርስቶስ ነው የምንኖረው። በቃ ክርስትና በክርስቶስ መኖር ነው፣ በጌታ መሆን ነው። በጌታ መሆን ማለት ደግሞ ምንድን ነው? በእግዚአብሔር እርዳታ፣ በእግዚአብሔር ጸጋ እንደ እግዚአብሔር ፈቃድ መኖር ነው። ጌታ ይህን ነገር ስለሚያውቅ በእኔ ብትኖሩ ብዙ ፍሬ ታፈራላችሁ። ቅርንጫፍ ያለ ግንድ ፍሬ እንደማያፈራ ሁሉ እናንተም እንዲሁ ናችኋል። ስለዚህ እኛ እንደ ቅርንጫፍ ነን። ፍሬ ለማፍራት ከግንዱ ጋር መጣበቅ አለብን። ከግንዱ ጋር መጣበቅ ማለት በእርሱ መኖር ነው። ቅርንጫፍ ሁሉ ነገር የሚያገኘው ከግንዱ ነው። በጌታ ስንኖር ነው ፍሬ ማፍራት የምንችለው። ከጌታ ውጪ መድረቅ ነው። ንግግር፣ ህይወታችን፣ አስተሳሰባችን፣ everything ኣችን የደረቀ ነው። በሰው ዘንድ ምናልባት ውፍ እንደ ቅዱስ ልንታይ እንችላለን። እሱ እሳት የለበሰ ነው ሊባል ይችላል። አንዳንዴማ በቃ ይሄ ቅባቱ ከውስጣችን ደርቆ የእግዚአብሔር መንፈስ ከውስጣችን ጎድሎ fellowship ኣችን ጠፍቶ፣ ነገር ግን ሰዎች በዛ ስለሚያውቁን ድምፅን ከፍ በማድረግ በመንፈስ እንዳለን ለማድረግ ግን ራሳችንን አናስት። በእግዚአብሔር ፊት genuine እንሁን። ምንም ማለት አይደለም። ሰው ሊወድቅ ይችላል፣ መነሳት አለ። ይህንን እንወቅ። ስለዚህ restore ያደርጋል እግዚአብሔር። እግዚአብሔርን መውደዳችን አንዱ የምንገልጸው ምንድነው? ፈቃዱን በማድረግ ነው። እግዚአብሔር ይርዳን። በእውነት ይሄ ጠለቅ ያለ ነገር ነው። የእግዚአብሔር እርዳታ ያስፈልገናል። ጌታ ደግሞ ይረዳናል። ታማኝ ነው። ለዚህ ጸጋውንም ያበዛልናል እና ጌታ መውደዳችን በዚህ ማወቅ አለብን። ሁለተኛ ነገር በጌታ መኖር ማለት ወይም ሰው በጌታ መሆኑን የሚያውቀው በእርሱ እንዳለ የሚያውቀው በምንድን ነው? እንደ ፈቃዱ እየኖረ ነው ወይ?
እንደ ፈቃዱ ካልኖረ በጌታ ነኝ ማለት የ church አባል ልትሆን ትችላለህ። መጽሐፍ ቅዱስ ታነብ ይሆናል፣ ግን contact የለህም፣ fellowship የለህም። ትጸልይ ይሆናል፣ ጸሎትህ ከኮርኒስ አያልፍም። You know it in your spirit, you know it። እናውቀዋለን፣ በ spirit ኣችን እናውቀዋለን። ስንጸልይ ከእግዚአብሔር ጋር contact ይኖረን አይኖረን። አንዳንዴ እኮ ድርቅ ይላል። አንዳንዴማ በቃ ውሏችን ሌላ ይሆንና እኔ ሁለት ልጆች አሉኝ እና የልጆች አንዳንድ መዝሙሮች አሉ፣ የልጆች የክርስቲያን መዝሙሮች ይዘምራሉ። አንዳንዴ ደግሞ ABCD ምናምን የሚማሩትንም እንከፍትላቸዋለን እና ያው ከጌታ ዘንድ ከወጣ ተንበርክከህ ABCD ልትል ትችላለህ። ዘፈን ምናምን ልትዘፍን ሁሉ ትችላለህ። ቀኑን ሙሉ የምትሰማውን ነገር ሁሉ ልትል ትችላለህ። ምክንያቱም ፈዘናል፣ ጨለማው እየዋጠ ነው። ስለዚህ በመንፈስ የተቀጣጠለ ህይወት ከሌለ አስተሳሰባችን ሁሉ በቃ የሆነ የጨለማ ነገር evil የሆነ ነገር ሁሉ ወደ ሀሳባችን ሊመጣ ይችላል። ስለዚህ ማምለጥ ነው የሚያስፈልገው። ማምለጥ ወዴት? ወደ መንፈስ መግባት፣ ወደ ጌታ መግባት፣ ወደ ጌታ መሮጥ። መሸሻችን ነው እሱ፣ መሸሻ ከተማችን ነው። ወደ እሱ መግባት ያስፈልጋል። ይሄ ዓለም ክፉ ነው፣ የሚያወጣ ነው፣ ከእግዚአብሔር presence የሚያወጣ ነው። የሚገርማችሁ ነገር church መሄድ አለመሄድ አይደለም በጌታ መሆን አለመሆን። በጌታ መኖር ማለት እንደ ፈቃዱ መመላለስ ነው። ይኸውልህ church በሳምንት 3 ቀን እየሄደ በጌታ ላይሆን ይችላል ሰው። This is personal relationship፣ ከጌታ ጋር personal relationship። This is life and death። እያንዳንዷ ምናስባት ምንወስናት፣ ዓለማችን ያለንበት ቦታ ሁሉ እያንዳንዱ ነገር ውሳኔያችንን የሚፈልግ ነው። ስለዚህ በምንወስነው ነገር ወይ ህይወትን ወይ ሞትን ነው የምንመርጠው። እያንዳንዷ ፈቃድ ነው። የሰው ደግሞ ትልቁ አቅሙ እግዚአብሔር የሰጠው ሰው ትልቅ አቅም ፈቃድ የሚባል ነገር፣ ያን ነገር እግዚአብሔር እንደ ሮቦት ስላልፈጠረን ፈቃድ ሰጥቶናል። ስለዚህ በፈቃዳችን እንድንገዛ ነው፣ በፈቃዳችን እንድንከተለው ነው የሚፈልገው። ሰይጣን ነው ፈቃድን ለመደፍጠጥ የሚመጣውና የሚያስገድደው ገላሃለሁ አለበለዚያ እያለ። ስለዚህ ይሄን ፈቃዳችንን ለፈቃዱ ማስገዛት ነው። ስለዚህ ይህን ለማድረግ ደግሞ ምንድነው? ወደ እግዚአብሔር ቃል መሸሽ ነው፣ ወደ መንፈሱ መሸሽ ነው። ሐሳባችን እንደ እግዚአብሔር ሐሳብ ከሆነ መንገዳችንም እንደ መንገዱ ነው የሚሆነው፣ አካሄዳችንም እንደ አካሄዱ ነው የሚሆነው። ሐሳባችን ከእግዚአብሔር ሐሳብ ከተለየ ሰማይ ከምድር እንደሚልቅ አካሄዳችንም ይለያል። ከእግዚአብሔር ጋር ያለን አካሄድ ሰማይ ከምድር እንደሚልቅም ይለያል። ስለዚህ የአስተሳሰብ በእግዚአብሔር ቃል ያለን ግንዛቤና እንደ እግዚአብሔር ቃል ማሰብ፣ የእግዚአብሔርን ቃል meditate ማድረግ፣ በመንፈስ ቅዱስ ውስጥ መኖር፣ ያን ካደረግን አካሄዳችንም ያው ነው የሚሆነው። ስለዚህ ጌታን መውደድ ማለት ትእዛዙን መጠበቅ ነው። ቅድም እንዳልኳችሁ ዋናው ትእዛዝ እግዚአብሔር አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይል ውደድ ነው። ሁለተኛው ደግሞ ባልንጀራን እንደራስህ አድርገህ ውደድ ነው። ምክንያቱም ፍቅር ኃጢአትን ሁሉ ይሽራል፣ ኃጢአትን ሁሉ ይሸፍናል፣ የሕግ ፍጻሜም ነው። ስለዚህ ባልንጀራህን ስትወድ እግዚአብሔርን መውደድ ያስታውቃል። ስለዚህ እግዚአብሔርን ደግሞ ከወደድክና ፈቃዱን ካደረግክ ባልንጀራህን ትወዳለህ። ስለዚህ ትእዛዙን መጠበቅ እግዚአብሔርን ፍቅር የምናይበት ነው። ሁለተኛ ነገር ደግሞ በጌታ መሆን ማለት በደንብ ሊገባን የሚያስፈልግ እንዳውም ወረድ ብሎ የሚናገረው ነገር አለ። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ስለዚህ በጌታ ነኝ የሚል ሰው ክርስቶስ እንደተመላለሰ ሊመላለስ ይገባዋል። ክርስቶስ እንደተመላለሰ ሁሉ ንግግሩ፣ ድርጊቱ ሁሉ በቃ ክርስቶስን የሚመስል መሆን አለበት። እግዚአብሔርን የሚመስል መሆን አለበት። እግዚአብሔርን የሚመስል ካልሆነ ግን በጌታ ነኝ ለማለት በጣም ያስቸግራል። ስለዚህ አንዱ ይሄ ነው። ሌላው ደግሞ የሚናገረው ነገር ምንድነው? አውቄዋለሁ የሚል ትእዛዙን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ጌታን ታውቃለህ እንዴ? ጌታን ያውቃል እንዴ? ይሄ አንዳንድ የምንጠቀማቸው ቃሎቹ deep ስንገባ ምን ማለት ነው? እሱ ጌታን ያውቃል። በምንድን ነው ጌታን ማወቁ የምታውቀው? በምንድን ነው ጌታን ማወቁን የምናውቀው? እኔ ጌታን አውቃለሁ። አይ እኔ እንኳን ሊመሰክሩ ጌታን አውቃለሁ። Really ትእዛዛቱን የምንጠብቅ ነን? ትእዛዛቱን የምንጠብቅ ከሆነ እንዴት ነው እያንዳንዷ የምንናገረው ቃል ምን ያህል serious እና ከባድ እንደሆነች እንድናውቅ ነው። ጌታን አውቃለሁ ማለት የእግዚአብሔርን ትእዛዙን እጠብቃለሁ ማለት ነው። ከዚህ ጋር ምንድነው አውቄዋለሁ የሚል ትእዛዛቱን የማይጠብቅ ውሸተኛ ነው፣ እውነትም በእርሱ ውስጥ የለም። ስለዚህ ጌታን አውቃለሁ የሚል ሰው እንደ ትእዛዙ መኖር አለበት፣ ትእዛዙን መጠበቅ አለበት። ክብር ለኢየሱስ ይሁን።
ወደሚቀጥለው ክፍል እንሄዳለን። ተያያዥነት ያለው ነው። ላንብበው ከቁጥር 7 ጀምሮ። ወንድሞች ሆይ ከመጀመሪያ የነበረቻችሁ አሮጌቱ ትእዛዝ እንጂ የምጽፍላችሁ አዲስ ትእዛዝ አይደለም። አሮጌቱ ትእዛዝ የሰማችኋት ቃል ናት። ዳግመኛ አዲስ ትእዛዝ እጽፍላችኋለሁ። ይህም ነገር በእርሱም በእናንተ እውነተኛ ነው። ጨለማው ያልፋል፣ እውነተኛው ብርሃን አሁን ይበራል። በብርሃን አለሁ የሚል ወንድሙን የሚጠላ እስካሁን በጨለማ አለ። ወንድሙን የሚወድ በብርሃን ይኖራል፣ ማሰናከያም የለበትም። ወንድሙን የሚጠላ ግን በጨለማ አለ፣ በጨለማም ይመላለሳል፣ የሚሄድበትንም አያውቅም። ጨለማም ዓይኖቹን አሳውሮታል። ልጆች ሆይ ኃጢአታችሁ ስለ ስሙ ተሰርዮላችሁና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ክፉን አሸንፋችኋልና እጽፍላችኋለሁ። ልጆች ሆይ አብን አውቃችኋልና እጽፍላችኋለሁ። አባቶች ሆይ ከመጀመሪያ የነበረውን አውቃችኋልና እጽፍላችኋለሁ። ጎበዞች ሆይ ብርቱዎች ስለሆናችሁ የእግዚአብሔር ቃል በእናንተ ስለሚኖር ክፉንም ስላሸነፋችሁ እጽፍላችኋለሁ። እንግዲህ እስከ ቁጥር 14 ያለውን ነው ያነሳሁት። ምንድነው? የመጀመሪያ እንደነገርኳችሁ ፍቅር፣ ባልንጀራ መውደድ ማለት ወንድምን ስትወድ ነው እግዚአብሔርን መውደድ የሚታወቀው። የምናየውን ወንድማችን ያልወደድን ወይም የምናየውን ሰው ያልወደድን የማናየውን እግዚአብሔር ወዳለሁ ብንል ሐሰተኞች ነን። ስለዚህ በብርሃን ነው የምመላለሰው ወይም በጌታ ነው ያለሁት ወይም በጽድቅ ነው የምመላለሰው ካለ አንድ ሰው ጥላቻ ሊኖረው አይገባም። ምናልባት በውስጣችን እንደው ያዘንበት ሰው ካለ እንኳን release እናድርገው፣ እንልቀቀው። Release ስናደርገው እኛን ነው የምንፈታው፣ ራሳችንን ነው የምንፈታው። አንዳንድ ነገር ላይ በሰዎች አዝነን ውስጣችን ጥላቻ ከመጣ ራሳችንን suicide እያደረግን ነው፣ የራስን የማጥፋት mission እየፈጸምን ነው። ምክንያቱም መጥላት ማለት ነፍስ መግደል ነው። ነፍስ የገደለ ሰው ደግሞ የእግዚአብሔር መንግስት አይወርስም፣ የዘላለም ሕይወትን አይወርስም። ስለዚህ ራስን አታጥፋ፣ ራስ የማጥፋት ሙከራ ነው። ስለዚህ ራስ ላለማጥፋት ራሳችንን ለማዳን ስንል ይቅር ማለት አለብን። ጥላቻን ከውስጣችን እንዲያወጣ ጌታን መጠየቅ አለብን። ጌታን እርዳታ እንጠይቀው፣ ካቃተን እንኳን እንጠይቀው። በቃ ይሄን ነገር አውጣልኝ፣ አልፈልገውም፣ ካንተ fellowship መጉደል አልፈልግም፣ ከህይወት መጉደል አልፈልግም። ይሄ ሸክም ከብዶብኛል፣ ሸክም የከበደባችሁ ነው ብለሃል፣ ሸክሜ ይሄ ነው፣ ይሄን ሸክሜን አራግፍልኝ፣ በፍቅር ሙላኝ እንደገና ማለት አለብን። እና ይሄ ባልንጀራን መጥላት የሚለው ነገር በውስጣችን ያለ ነገር ሁላችንም ራሳችንን ፈትሸን ከዛ ነገር ነፃ መውጣት አለብን። ራሳችንን suicide ማድረግ የለብንም። ራስን የማጥፋት ተልእኮ መፈጸም የለብንም። ባልንጀራን መጥላት ራስን ማጥፋት ነው። ከህይወት ራስን ማግለል ነው። ከህይወት ምንጭ ሆነ ከእግዚአብሔር መራቅ ነው። ስለዚህ ምንድነው እዚህ ጋር በብርሃን አይደለም፣ በቃ በጨለማ ነው ያለው። በጨለማ ያለ ሰው ደግሞ ፍጻሜው ያው የዘላለም ጥፋት ነው። ስለዚህ በጨለማ አንሁን፣ በብርሃን እንመላለስ፣ ጥላቻ ከውስጣችን እናስወግድ፣ እርስ በርሳችን እንዋደድ ነው እያለን ያለው። ይሄን ባጭሩ ልለፈው። ከቁጥር 12 ያለውን ትንሽ ለማየት ፈልጋለሁ። አሁን ልጆቼ ሆይና ኃጢአታችሁ ስለ ስሙ ተሰርዮላችሁና፣ አሁን እዚህ ጋር ልጆቼ፣ አባቶች እና ደግሞ ጎበዞች እያለ የሚጽፈው ነገር አለ። ቅድም ያነበብኩት እዚህ ጋር ሶስት ከፍሏቸው ልጅ፣ አባት፣ ልጆች፣ አባት እና ጎበዞች የሚላቸዋል። ስለ እያንዳንዳቸው የጻፈውን ስና ልጆቼ ሆይ ኃጢአታችሁ ስለ ስሙ ተሰርዮላችሁና ጽፍላችኋለሁ። እነኚህ ሰዎች የኃጢአት መስተሰሪያቸውን ያወቁት እና ሊነገራቸው የሚገባውም በቃ ኃጢአታቸው ይቅር እንደተባለ እግዚአብሔር በመንጋ ውስጥ ኢየሱስ ራሱ ሲናገር እኮ ጠቦቶችን ነው የሚለው፣ ጠቦቶችን በጎችን እንዲህ እያለ ነው ከፋፍሎ የሚናገረው። እና በበጎች መካከል ራሱ ደረጃ አለ። እና እዚህ ጋም ዮሐንስ ሲናገር ምን አለ? ልጆችን፣ ጎበዞች እና አባቶች እያለ ይናገራል። እና በቤተ ክርስቲያን ውስጥ እንደዚህ አይነት ደረጃ ሰዎች ሊኖሩ ይችላሉ። ግን ሲከፍላቸው ምንድነው ለልጆች ሊነገራቸው የሚገባ ወይም ሐዋርያው የነገራቸው ምንድነው? ኃጢአታቸው ይቅር ተብሏል። The first thing ጌታን የተቀበሉ ናቸው። ገና ገና አዲስ በማደግ ላይ ላሉ ሰዎች ሊነገር የሚገባው ኃጢአታቸው ይቅር መባሉ ነው። ምክንያቱም ሰይጣን እየተከታተለ ይከሳቸዋል። ከእግዚአብሔር ሊያወጣቸው ነው የሚፈልገው። ገና ቀይ ባህርን መሻገራቸው ነው። የግብፅ ዱባ ምናምን ምናምን ገና እስቲ አልወጣም፣ ገና ነው። ስለዚህ ምንድነው የክርስቶስ ደም እንደፈሰሰላቸው ኃጢአታቸው ይቅር እንደተባለ የቀደመው ነገራቸውን እንዲረሱት እግዚአብሔር ይቅር ብሏል። ይሄን ነገር ሁሉ ሊነገራቸው ስለሚያስፈልጋቸው ለእንደዚህ ለአዳዲስ ሰዎች ገና ወደ ጌታ ለመጡ ዳግመኛ ገና ለተወለዱ ልጆች ይሄ ነገር ያስፈልጋቸዋል፣ የኃጢአት ስርየት። እና ሐዋርያው የሚነግራቸው ያ ነው። ኃጢአታቸው ይቅር ተብሎላቸዋል ይላቸዋል። ሌሎች ለጎበዞች ግን የሚናገራቸው ነገር አለ። ለጎበዞች የሚናገረው ደግሞ እነኚህ በመንፈሳዊ ነገር ደግሞ ከልጅነት ወደ ማደግ ውስጥ የገቡ እያደጉ አሉ። እነኚህ warrior ናቸው። በቃ ድል እየነሱ የሚኖሩ ናቸው። ዓለምን ሰይጣንን ድል እያደረጉ የሚኖሩ really በ life ኣቸው የሆነ እድገት ያዩ ናቸው። ክርስትና እድገት ማለት ጥቅስ ማወቅ አይደለም፣ መስበክ መቻል አይደለም፣ በልሳን ማለብለብ አይደለም። እድገት ማለት የህይወት ለውጥ፣ ክርስቶስን ወደ መምሰል መሄድ፣ ክርስቶስ ወዳደገበት የህይወት ደረጃ ወደዛ ማደግ ነው። ይሄ የውስጥ መለወጥ ነው፣ የህይወት መለወጥ እንጂ የአእምሮ ጥቅስ መሙላት አይደለም። አካሄድን እንደ እግዚአብሔር ማድረግ ነው። ፈቃዱን መፈጸም፣ ፈቃዱን የማድረግ ህይወት አለን ወይ? ያ experience አለን ወይ? ያ practice አለን ወይ? ያ ነው ማደግ የሚባለው። ስለዚህ እዚህ ጋር ሲናገራቸው የመጀመሪያዎቹ ምንድን ነው የሚላቸው? በቃ ከኃጢአታቸው ይቅር እንደተባለ ወደ ማወቅ ደረጃ ያሉ ናቸው። ያ ነው የሚነገረው። ሁለተኞቹ ግን ከዛ ያለፈ ነው። ለምን? የእግዚአብሔርን ቃል practically የሚኖሩ ናቸው። ለዚህ ነው እኮ የእግዚአብሔር ቃል በውስጣቸው ስላለ ክፉን አሸንፎታል። By the way በዚህ ምድር ላይ ስንኖር ሰይጣን ሰይጣን ነኝ ብሎ አይመጣም። ሰይጣን የሚመጣው በዚህ ዓለም system ውስጥ ነው። ሰይጣን የሚመጣው የእግዚአብሔርን የስጋችንን መሻት የሰውነትን መሻት ተጠቅሞ ከእግዚአብሔር ነገር ነው የሚያወርደን፣ ወደዛ እንድናዘነብል ነው የሚፈትነን። ስለዚህ እነኚህ ቅዱሳን የእግዚአብሔር ቃል የታጠቁ ናቸው። የእግዚአብሔርን ቃል የያዙ ናቸው። የእግዚአብሔርን ቃል የያዘ ድል አድራጊ ነው። የእግዚአብሔርን ቃል በልቡ የያዘ፣ ሰይፉን የያዘ እንደ ጋሻ እንደ ሰይፍም ተጠቅሞ ድል ያደርጋል። ድል የሚደረገው ደግሞ በጋሻ አይደለም። ጋሻ ራስን በእምነታችን አመንኩ ይላል አይደል? የእግዚአብሔርን ቃል ማመን እየመከትክ ለመቀመጥ ነው። ሰይፉን መምዘዝ ግን እንዲህ ተብሎ ተጽፏል፣ እንዲህ ተብሎ ተጽፏል ስትል የሆነ ንግግር አይደለም ከአፍ የሚወጣው። It's not only just a word that ያ ሰይፍ ነው ከአፍ የሚወጣው። አንተ ቅዱሳን ስሙ፣ እናንተ ቅዱሳን ስሙ። አምናችሁ የምትናገሩት የእግዚአብሔር ቃል ሰይጣን መጥቶ ሲናገራችሁ እንዲህ ተብሎ ተጽፏል ስትሉት ሸክ ነው የሚያደርገው። ይኸውላችሁ የእግዚአብሔር ቃል በእኛ ውስጥ ካለ ክርስቶስ በእኛ ውስጥ አለ። ክርስቶስ በእኛ ውስጥ ካለ ደግሞ ድል ማድረግ እንችላለን። ስለዚህ እነኚህ ቅዱሳን ድል ያደረጉት፣ እነኚህ ጎበዛዝት ድል ያደረጉት በምንድን ነው? የእግዚአብሔር ቃልን ስለታጠቁ ነው። የእግዚአብሔር ቃል በውስጣቸው ስላለ ነው። ስለዚህ እነኚህ ጎበዝ የእግዚአብሔር ቃል በእናንተ ስላለ ነው። የእግዚአብሔር ቃል በእናንተ ስለሚኖር ይሄ ነው ዋናው ሚስጥር። የእግዚአብሔር ቃል በውስጣችን ካለ እንበረታለን። በርትተን ምን እናደርጋለን? ሰይጣንን እናሸንፋለን፣ ዓለምን እናሸንፋለን፣ ስጋን እናሸንፋለን። ይሄ መንፈስ የሆነው ቃሉ በመንፈሳችን ገብቶ መንፈስ በስጋ ላይ እንዲያይል ያደርገዋል። ስለዚህ ስጋን dominate እያደረግን ስጋን እየጎሰምን በድል መመላለስ እንችላለን። ስጋን ዝም በል ጸጥ ነፍሳ ዳዊት እኮ ነፍሴን ጸጥ አሰኘኋት ይላል። ልክ ሕፃን ልጅን ጡት እንደሚያስጥሉት ነፍሴን አስጣልኳት። ከምን? ነፍሱን ከኃጢአት ያስጥላታል፣ ኃጢአትን ያስጥላታል፣ ብዙ ነገር ያስጥላታል። የመረራትን ቢሆን የመንፈስ የበላይነት በህይወቱ ያይላል። ስለዚህ ይሄን ለማድረግ የእግዚአብሔር ቃል በውስጣችን መኖር አለበት። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ቃል እንደዚህ በውስጣችን መኖር አለበት። አንዱ ይሄ ነው። ሁለተኛው ነገር ደግሞ ምንድነው? እነኚህ አባቶች የሚባሉት ደግሞ ከመጀመሪያ የነበረውን አውቃችኋልና ቃልም በእግዚአብሔር ዘንድ ነበረ፣ በመጀመሪያም ነበረ። ስለዚህ በመጀመሪያ የነበረውን የእግዚአብሔርን ቃል አውቀዋል፣ ክርስቶስን አውቀዋል። ስለዚህ እግዚአብሔርን የሚያውቅ ህይወት፣ እግዚአብሔርን አውቆ የሚኖር ህይወት ያላቸው ናቸው እነኚህ አባቶች። እነኚህ ደግሞ አባቶች ተብለዋል። Matured የሆኑ በመንፈሳዊ ነገር የበሰሉ ሰዎችን ነው አባቶች የሚላቸው። እና ልጆች አባቶች ሆይ፣ ልጆች ሆይ፣ ጎበዛዝት ሆይ ብሎ ሲናገር ምንድነው? እነኚህን ለአባቶችም ለጎበዛዝቶችም ለልጆችም ሁሉ እግዚአብሔር የደረጃ እንደሰጣቸው እናያለን። ስለዚህ አባቶች የሆኑ በመጀመሪያ የነበረውን ክርስቶስን ያወቁ ናቸው። እግዚአብሔርን ማወቅ ማለት ቅድም እንዳልናችሁ ነው። ትእዛዙን የማይጠብቅ አውቀዋለሁ የሚል ሐሰተኛ ነው ካለ እነኚህ ሰዎች matured ናቸው፣ እንደ እግዚአብሔር ፈቃድ የሚኖሩ ናቸው። Life ኣቸው ሁሉ እንደ እግዚአብሔር ፈቃድ ነው፣ ሁለንተናቸው። እነኚህ matured ናቸው። ከ warrior ም ባለፈ የተረጋጋ ህይወት ያላቸው፣ ህይወታቸው ሁሉ በክርስቶስ የተመሰረተ፣ ክርስቶስ በእነሱ ያደረ፣ እነሱ በክርስቶስ የሆኑ፣ በማወቅ የተሞሉ። ይሄ ማወቅ ማለት የዚህ የእውቀት አይደለም። በ life practical life የሚኖሩት ክርስቶስን አውቀው practical life የሚኖሩ ሰዎች ናቸው። ስለዚህ ክርስቶስን practical life የሚኖሩ ሰዎች ያደጉ ናቸው ወይም አባት የሆኑ ናቸው። የሚገርማችሁ ነገር ገና የ25 ዓመት ወጣት ሆኖ አባት level ውስጥ ሊገባ ይችላል። እና ደግሞ እንደኔ ደግሞ እድሜው ከፍ ያለ ሆኖ ደግሞ ገና ሕፃን በመንፈሳዊ ነገር ውስጥ ሊሆን ይችላል። ይሄ ጌታን የተቀበልንበት ዘመንም ሊወስነው ይችላል። ያ ደግሞ ብቻ አይደለም፣ እንደገና ደግሞ ለጌታ የሰጠነው life ኣችንን commitment ኣችንን ይወስነዋል። አስተማሪ ልትሆኑ ሲገባችሁ ገና እንደ ሕፃን ወተት ጋትካችሁ የሚለው እነኚህ ወደ ጌታ ቀርበው የማደግ ነገራቸው ላይ ብዙ ያልሰሩ ናቸው። ማደግ ላይ ብዙ appetite የሌላቸው ናቸው። በቃ ልክ እንደነ ማርያም ለምሳሌ አሁን እንበልና ከቀይ ባህር ተሻግረው ከግብፅ ወጥተው ቀይ ባህር ተሻግረው ማዶ ደርሷል አይደል? ከዛ ማርያም እልልታ አቅርባለች፣ ለእግዚአብሔር ምስጋና ዘምራለች። እግዚአብሔር ይመስገን፣ እስራኤል ሁሉ ደስ ብሏቸዋል፣ አመስግነዋል። ክብር ለኢየሱስ ይሁን። ግን እግዚአብሔር እዛ ቀይ ባህር ዳር ቁጭ እንዲሉ ፍላጎቱ አይደለም። አሁን እኮ ሁልጊዜ እዛ ቀይ ባህር ዳር ቁጭ እንዳለ ሰው አይነት ነው። ፈቀቅ ብለን ወደ ርስታችን አንገባም። እግዚአብሔር ርስታችን ነው፣ ክርስቶስ ርስታችን ነው። እሱን የመለማመድ የእሱን የሰጠንን ነገር ሁሉ እንድንኖረው እንድንለማመደው ሲገባን እዛ ልክ ቀይ ባህር ዳር ቁጭ እንዳለ ሰው ነው። ስለዚህ ምንድነው ግብፅ ቅርብ ነው፣ እንደ ዋኝተንም ለመመለስ ነው የምንፈልገው። ለዚህ ነው ብዙ ክርስቲያን በቋፍ ያለው፣ በቃ ዓለም ላይ አንድ እግር በጌታ ቤት አንድ እግር። ምክንያቱም ጫፍ ላይ ነው፣ ጠለቅ አላደረግነውም። በቤተ ክርስቲያንም ደግሞ የማስተማር ጸጋ ያላቸውን አንገባበዝም። የፈውስ ስጦታ ያለው በቃ ፈውሱን ብቻ ነው በራሱ church የሚያከናውነው፣ በራሱ church አልኩኝ፣ በዛ ባለበት ጉባኤ ውስጥ የሚያከናውነው። የማስተማር ቅባት ያላቸውን ሰዎች አይጋበዝም። ስለዚህ እሁድ እሁድም ምንም ሁል ጊዜ ፈውስ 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 ነው። ስለዚህ ሰው ጠኔ ይዞታል፣ ርቦታል። ስለዚህ ቃል ፍለጋ ሌላ ቦታ ይሄዳል፣ በቃል የሚያስተምር ሰው ጋር። ስለዚህ ቃል የሚያስተምረው ሰው ደግሞ የታመመው ደግሞ እዚህ ይመጣል። ወዶ አይደለም እኮ ስለቸገረው ነው። ግን መቀባበል ቢኖር የቤተ ክርስቲያንን በውበቷ እናስውባት ነበር፣ ለጌታ ውብ አድርገን እናቆማት ነበር። ችግሩ ምንድን ነው? የቃል እውቀት እግዚአብሔር የሰጠው የማስተማር ጸጋ የሰጠው ቃል ነው። ቃል ይላል፣ ቃል ነው ዋናው ይላል። እውነት ነው። ቃል ጠቃሚ ነው፣ ያስፈልጋል በጣም ቃል ነው እንጂ ዝም ብሎ እንትን አይደለም መብረር ይላል። ያኛው ደግሞ ምንድነው? ኃይል መግለጥ ነው። ዝም ብሎ ቃል ቃል አይደለም እየተባባሉ እንግዲህ ጎሸም ጎሸም እየተደራረጉ የክርስቶስን አካል ተያይዞ ከማስዋብ ይልቅ በቃ እየተራራቅን ነው። ስለዚህ በቃ አንተ አፍንጫ ከሆንክ አፍንጫ ነህ፣ እንደ ብልት ውስጥ እንዳለ ማለት ነው። አይን ከሆንክ አይን ነህ። ለምን አይንን ከአፍንጫ ታስተያያለህ? በቃ አንተ የፈውስ healing ካለ በ healing ministry በዛ ውስጥ አገልግል። የ position ጉዳይ አይደለም title ኡ። Healing ካለ healing ነው። በቃ በዛ ስራ የእግዚአብሔር ቃል የሚያስተምር ሰው ጋብዝ፣ ያስተምር ህዝቡን። ህዝቡ በጠኔ አይለቅ። እንዴ አጋንንት ማስወጣት ከሆነ አንተ ላይ ያለው ቅባት እሁድ እሁድ ጊዜ እየመጣ ሰው አጋንንት ሲወጣ ብቻ ተመልክቶ እንደ ድራማ ቲያትር ብቻ አይቶ ይሄድ እንዴ? የእግዚአብሔርን ቃል መጽናት አለባቸው። እንደ እግዚአብሔር ቃል መኖር መቻል አለባቸው። ራሳቸው አጋንንትን ዓለምን challenge አድርገው ቅዱሳን ማሸነፍ መቻል አለባቸው። ይሄ እድገት ወደዚህ እድገት መግባት አለባቸው። ሁልጊዜ በእኛ ላይ dependent መሆን የለባቸው። አንተም ራስህ busy ሆነህ እኮ ነው በቃ እነሱ ላይ እጅን እየጫንክ ውጣ ግባ ውጣ እያልክ busy ለምን ትሆናለህ? በቃ ራሳቸው fight ያድርጉ፣ ይቁሙ፣ የእግዚአብሔር ቃል ይማሩ። ካንተ የተሻለ በማስተማር ቅባት የተቀባ ሰው ካለ እሱን ጋብዝና ያስተምራቸው። አንተ ደግሞ በተሰጠ ጸጋ ቀጥል። ማስተማር ከሆነ ቅባት ደግሞ ትንቢት ለመናገር ለምን ትዳዳለህ? ከራስህ ከሌላው ጋር አስተያየተህ በቃ ሰው እርግጥ ነው በዚህ ዘመን ትንቢት ነው የሚወደው ሰው ትንቢት ነው የሚወደው በቃ እንጂ ሌላ ነገር አይፈልግም። ስለ ትምህርትም ስለ እግዚአብሔር ቃል መታነጽም ብዙ ችግር አለ። መስማትም እኔ ምን ያህል ሰዎች ራሱ እንደምትሰሙ ይሄን ቃል አላውቅም። ግን መስማት የእግዚአብሔርን ቃል መስማት ጆሮአቸውን የሚያሳክክ የሆነበት ዘመን ላይ ነው። ስለዚህ balance እናድርግ። የእግዚአብሔር ጸጋ ሁሉ ለቤተክርስቲያን የሰጠ ነው። ጌታ የሰጣቸው ሁሉ ለእኛ ለጥቅማችን ነው። ወገኖች፣ አገልጋዮች እባካችሁ እንተሳሰር፣ አንድ ላይ እንሆን። በማስተማር ያለ በማስተማር ይትጋ፣ በተለያየ ስጦታ ያላችሁ በስጦታችሁ እንትጋ። ግን ለዚህ ሁሉ ዓላማ ቤተክርስቲያንን ቅዱሳንን ወደ ክርስቶስ ወደ መምሰል ለማድረስ ነው። ስለዚህ እንገባበዝ። እስኪ አንዱ ሌላውን ይጋብዘው። እስኪ በዚህ እንቀባበል፣ የእግዚአብሔር ጸጋም በይበልጥ እንዲለቀቅ። ስለዚህ ምንድነው ቅዱሳን ወደዛ ማደግ አለብን፣ ማደግ አለብን፣ መለወጥ አለብን። ሁልጊዜ ሕፃን ሆኖ እስከ መቼ ይኖራል? ሁልጊዜ ሕፃን ሆኖ እንዴ! እስቲ አንድ ነገር ልጠይቅ፣ እስቲ ራሳችንን እንጠይቅ። እስቲ አቻምና እንዴት ነበር? ጌታን የተቀበልን ጊዜ እንዴት ነበር ህይወታችን? ዛሬ እንዴት ነን? ለነገሩ እቅድ ስንይዛለን በዚህ ጉዳይ ላይ እግዚአብሔር ቃል አጠናለሁ እንዲህ አድርጌ ለመለወጥ በመሻታችን በእግዚአብሔር ፊት እያቀረበን እንይዛለን እንደዛ ለመለወጥ ወይስ ባለበት ሂድ ነው? አምናም አቻምናም ዛሬም ያው አንድ አይነት ህይወት፣ አቧራው ማጨስ አንድ ቦታ ላይ በቃ አንድ አይነት። አቻምና ያየ ሰው ዛሬም ሲመጣ አንድ አይነት በጣም ተለውጠ ነው ያገኘው። እባክህ እግዚአብሔር ይባረክ፣ ቀናው ባንተ፣ እኔም እግዚአብሔር ይለውጠኝ የሚባል ሰው መሆን የለብንም። ስለዚህ ለመለወጥ ራብ ይኑረን፣ ረሃብ ካለን መሻት ካለን ጌታ ይሰጠናል የለመነው የመራባችን። ስለዚህ ረሃብ እንዲህ በውስጣችን እንዲመጣ እናድርግ። ይሄ ከፍጥረታዊ ምግብ ከምንበላው ይልቅ የእግዚአብሔር ቃልን መብላት ረሃብ እንዲለቀቅ በውስጣችን እግዚአብሔር ደግሞ መኖን ያቀርባል። ስለዚህ ያን ነገር ምክንያቱም ቅባቱ ያስተምረናል። ያንን ነገር በጣም መጸለይ አለብን፣ ማደግ አለብን፣ ፈቀቅ ማለት አለብን። ከቀይ ባህር ዳር ፈቀቅ እንበል፣ እልፍ እንበል። ብዙ ልምምድ አለ፣ መና አለ፣ አለት ተሰንጥቆ አለ፣ ከጠላት ጋር መዋጋት ድል ማድረግ አለ፣ በብዙ ፈተና ማለፍ አለ፣ ከዛ ርስት መውረስ አለ። አሁን ጉዞ ላይ ነው ያለነው። ፈቀቅ እንበል። ምን ፈቀቅ ምን ወደ ርስታችን ወደ ክርስቶስ እሱን ወደ መምሰል ነው። ፈቀቅ ያሁን በእግር የሚካሄድ አይደለም፣ በውስጥ እድገት መለወጥ የሚካሄድ ነው። በቃ በውስጥ መለወጥ የሚካሄድ ነው። ምን ያህል ሄደናል? ወደ ክርስቶስ እየተጠጋን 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 የሚደረስበት አይደለም። ክብር ለስሙ ይሁን። እሱ ውብ ነው። እሱ ቅዱስ ንጹህ ነው። ወደ እሱ ግን እንድንጠጋ ፈቅዶልናል። ሕይወቱን ሰጥቶናል። ጸጋውን ሰጥቶናል። ፈቃደኛ ነው። አምላክነቱን እንጂ ያልሰጠው እሱ ሕይወቱን ሁሉ ሰጥቶናል። ስለዚህ ወደዛ መጠጋት አለብን። ይሄ በውስጥ መለወጥ ነው። ማደጋችን በውስጥ መለወጥ ማደግ ነው እንጂ በእግር አይደለም። እነኛ እስራኤላውያን በእግር ነው የሄዱት አይደለም። ዛሬ የመንፈስ ልምምዱ በዚህ ነው። በምድረ በዳ መሄድና እግዚአብሔር መና ሆኖ አሳልፎናል። ጌታ ከሰማይ ወረደ ሆኖ አሳልፎናል። ለእኛ መብላችን ነው፣ መጠጣችን ነው። ያንን experience እያደረግን ነው። ይሄ ማለት ለመንፈሳዊ ሕይወታችን ትልቅ መሰረታዊ ነገር ነው። ስለዚህ እዚህ ጋር ስለማደግም እንድንነጋገር ፈልጌ ነው። ያረፉ እንደ እግዚአብሔር ፈቃድ የሚኖሩ የእግዚአብሔርን ቃል የሚጠብቁ እነኛ አባቶች የሆኑ ናቸው። 25 ዓመት ልጅ ሆኖ አባት ነው፣ ይኖረዋል። ክርስቶስን ይኖረዋል። በቃ ይጠቅሰዋል አይደለም እኮ ይኖረዋል። ሰምቶ የሚኖር ሳይሆን በቃ በህይወቱ ያየ የእግዚአብሔርን ቃል በተግባር የሚኖር ሰው ነው። ክብር ለስሙ ይሁን። የእግዚአብሔርን ቃል በተግባር የሚኖር ሰው፣ በተግባር ጌታን እያስደሰቱ የሚኖሩ ሰዎች እነኚህ አባቶች ናቸው። እንደዚህ አይነት አባቶች ያብዙልን። ምክንያቱም የሚያስተምሩን ሰዎች ናቸው የሚወስኑት የእኛን የእድገት ደረጃ። ተማሪ ካስተማሪው አይበልጥም። ቀይ ባህር ዳር ያለ አስተማሪ ቀይ ባህር ድረስ ነው የሚያሻግረው። ምክንያቱም he doesn't have the experience፣ የመናውንም የሌላውን ስለሌለው መንገዱን አያውቀውም። ሙሴ እኮ መጀመሪያ እግዚአብሔር ወስዶ አሳይቶታል። ወሰደውና የእግዚአብሔር ተራራ የሚባለውን አይቷል። ምድረ በዳውን አልፏል። ምን ብዙ ነገር አይቷል። ስለዚህ ሂድና አምጣ ሲለው he knows መንገዱን ወዴት እንደሚወስዳቸው ያውቀዋል። ምክንያቱም he was there, he know, he had the experience። ስለዚህ ነው የደረሰበት ነው ሰው የሚያደርሰው ሌላው ነው። ሲያስተምረው ሲመግበው እሱ ያለበት ደረጃ ነው maximum ሊያደርሰው የሚችለው። ስለዚህ ቀይ ባህር ዳር ሆኖ ከሆነ ያለ ሰውዬው አስተማሪው ቀይ ባህር ያደርሳቸዋል። ተያይዘው እዛ ቀይ ባህር ላይ በቃ እየዘመሩ ይኖራሉ። በቃ ቀይ ባህር ላይ እየዘመሩ በቃ መከፈሉን እያወሩ ብዙ ጥልቅ ነገር እያለ ብዙ ነገር እያለ በቃ እዛ ላይ ብቻ ነው daily ቅዱሳን ቤተክርስቲያን ይመጣሉ። ወንጌሉ ሁል ጊዜ ተወለድ፣ ዳግመኛ ካልተወለድክ ብቻ ይሆናል። ሌላው ነገር አይማሩም። ብዙ ጊዜ ደጋግመው ሲሄዱ ዳግም ስለመወለድ ስለ ነፍሳት መጥራት ይሄ ትልቅ mission ነው። ግን ሁልጊዜ እነኛ ቅዱሳን የምናስባቸው እንዴ አዲስ ሰው እንዲመጣ ወንጌል ይሰበካል፣ የመዳን ጥሪ ይደረጋል። ግን ሌሎችንም እናስባቸው። እዛ ያለው ሌላው በጠኔ አይለቅ እንዴ ከቀይ ባህር ዳር እዛ ቁጭ ብሎ አይቀመጥ፣ ወይ ፈቀቅ ያለ ነገር እንዲማር አስተማሪዎች በርቱ፣ የእግዚአብሔር ቅባት ያለባችሁ በርቱ፣ አስተምሩ። የቤተ ክርስቲያን ሰዎች ፍቀዱ፣ ሌላ ፕሮግራሞች እያዘጋጃችሁ ህዝቡ ይማር፣ የእግዚአብሔርን ቃል ይማር። የእግዚአብሔር ቃል ነው የሚለውጠን፣ የእግዚአብሔር ቃል ነው የሚያሳድገን። የእግዚአብሔር ቃል ነው የሚያሳድገን። ምክንያቱም ቃሉ ክርስቶስ ነው። ክርስቶስ ነው በውስጣችን ህይወቱ የሚበዛው የሚጨምረው። ስለዚህ እድገት የሚለው ነገር ከዚህ አንጻር እንየው። ጎበዛዝቶች ድል እያረጋችሁ ያላችሁ ድል ያረጋችሁበት ሚስጥር ይግባችሁ። የእግዚአብሔር ቃል በውስጣችሁ ስላለ፣ የእግዚአብሔር ቃል በውስጣችሁ ስለተዋሃደ፣ ቃሉ ስለመጣላችሁ፣ ውስጣችሁ ስለገባ ያ ቃል ነው የሚያጸናችሁ፣ የሚያበረታችሁ፣ ጎበዛዝት ያረጋችሁ፣ ብርቱ ያረጋችሁ ያ ቃል ነው። የእግዚአብሔር ቃል ያጸናል። የእግዚአብሔር ቃል ያቆማል። የእግዚአብሔር ቃል ያሻግራል። እግዚአብሔር ብርቱ ነው። ኢየሱስ ጌታ ነው። የእግዚአብሔር ቃል እኛን ከድል ወደ ድል ያሻግራል። ድል ማድረግ በእግዚአብሔር ቃል ነው። ሰይጣንን በሰይፍ መቁረጥ በእግዚአብሔር ቃል ነው። የእግዚአብሔር ቃል ጋሻም ይሆነናል ስለምናምነው። ስለዚህ እድገት በዚህ ነው ማየት ያለብን። ክብር ለኢየሱስ ይሁን። ሌላው አንድ የሚለው ነገር አለ። ሁለት part ኦች አሉ። ስለሱ እንደው ጀነራል ነገር ላንብብና ጠቅላላ አድርጌ ብጨርሰው ይሻላል። ምንድነው? አንደኛው ዓለም ወይም ከ15 ጀምሮ ያለው ላንብብላችሁ።
ዓለም ወይም በዓለም ያሉትን አትውደዱ። በዓለም ያለው ሁሉ እርሱ የሥጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በሱ ውስጥ የለም። ዓለሙ ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ካለ በኋላ ከ18 ጀምሮ ልጆች ሆይ መጨረሻው ሰዓት ነው። የክርስቶስ ተቃዋሚ ይመጣ ዘንድ እንደሰማችሁ አሁን እንኳን ብዙዎች የክርስቶስ ተቃዋሚ ተነስተዋል። ስለዚህ መጨረሻው ሰዓት እንደሆነ እናውቃለን። ከኛ ዘንድ ወጡ፣ ዳሩ ግን ከኛ ወገን አልነበሩም። ከኛ ወገን ቢሆኑ ከኛ ጋር ጸንተው በኖሩ ነበረ። ነገር ግን ሁሉ ከኛ ወገን እንዳልሆነ ይገለጥ ዘንድ ወጡ። እናንተ ከቅዱስ ቅባቱ ተቀብላችኋል፣ ሁሉን ታውቃላችሁ። እውነትን የምታውቁ ስለሆናችሁ ውሸትም ሁሉ ከእውነት እንዳልሆነ ስለምታውቁ እንጂ እውነትን ስለማታውቁ አልጽፍላችሁም። ክርስቶስ አይደለም ብሎ ኢየሱስን ከሚክድ በቀር ውሸተኛ ማን ነው? አብና ወልድ የሚክድ ይህ የክርስቶስ ተቃዋሚ ነው። ወልድ የሚክድ ሁሉ አብ እንኳን የለውም። በወልድ የሚታመን አብ ደግሞ አለው። እናንተስ ከመጀመሪያ የሰማችሁት በእናንተ ጸንቶ ቢኖር ይኑር። ከመጀመሪያ የሰማችሁት በእናንተ ቢኖር እናንተ ደግሞ በወልድና በአብ ትኖራላችሁ። እርሱም የሰጠን ተስፋ ይህ ነው፣ የዘላለም ሕይወት ነው። ስለሚያስቷችሁ ሰዎች ይህን ጽፌላችኋለሁ። እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል፣ ማንም ሊያስተምራችሁ አያስፈልጋችሁም። ነገር ግን የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተን እንዳስተማራችሁ በእርሱ ኑሩ። አሁን ልጆች ሆይ በሚገለጥበት ጊዜ እምነት እንዲሆንልን በመምጣቱ በእርሱ ፊት እንዳናፍር በእርሱ ኑሩ። ጻድቅ እንደሆነ ካወቃችሁ ጽድቅን የሚያደርግ ሁሉ ከእርሱ እንደተወለደ እወቁ። እንደው ፈጠን ፈጠን ልበል ብዬ ነው፣ ትንሽ ጊዜ ወሰድኩ ብዬ ነው። ስለዚህ ምንድነው እዚህ ጋር ዓለምን እና በዓለም ያለውን አትውደዱ። ዓለምና በዓለም ያለው ሲል ይሄ ፍጥረቱ ሰማይ፣ ምድር፣ ዛፉ ምናምን አይደለም። ይሄ በዓለም ውስጥ ያለው cosmo system ኡ ነው። System ኡ ነው። ብዙ ነገር system አለ። አሁን recreation የመዝናኛ system ኦች የተዘረጉ አሉ። የልብስ design system ኦች የተዘረጉ አሉ። የመሸጫ ሱቆች፣ ፋሽኖች፣ በተለያየ ነገር system ኦች አሉ እና ያ system ውስጥ ያለውን ነገር አትውደዱ። ዓለምና በዓለም ውስጥ ያለውን system ኡን አትውደዱ። ሰይጣን አሁን በ system ነው የገባው። በ system ስለገባ አሁን ያን system ውስጥ እንዳንወሰድ በእግዚአብሔር ቃል ውስጥ መሰወር አለብን። በእግዚአብሔር ቃል ውስጥ መግባት አለብን። ስለዚህ ዓለምን መውደድ የለብንም። በዓለም ያለውን ነገር መውደድ የለብንም። ይሄ ዓለም ለእኛ የተገባ አይደለም። ይሄ ዓለም ጊዜያዊ ነው። ምኞቱም ዓለሙም ያልፋሉ። ይሄ እዚህ ዓለም ውስጥ ያለው ምኞቱ ሁሉ ያልፋል። ሁሉ ነገር ያልፋል። ብዙ ነገሮች አሉ system። ለምሳሌ አሁን ዲዛይን ብናይ ብዙ እህቶቻችንም ወንድሞቻችንም በብዙ ነገር በዚህ የሰይጣን ወጥመድ ውስጥ የተጠመዱበት ነገር አለ። አሁን ለምሳሌ እህቶች ብናይ ዲዛይኖቹ አንዳንዶቹ ገላቸውን የሚያጋልጥ ነው። እንዲያውም ምን አይነት ስም ይሰጡታል? የሴክሲ ልብስ ነው ይሉታል። Which means body ያቸውን የሚያጋልጥና ወንዶችን በማየት እንዲሳቡ የሚያደርግ አይነት ልብስ። ክርስቲያኖች እንኳን በዚህ እየተወሰዱ ነው። ክርስቲያኖች እንኳን። ስለዚህ ጡታቸውን ወይ የሚያሳየው የሆነ ነገር ወይ ገላቸውን ወይንም በቃ posture ኣቸውን ጥብቅብቅ አድርጎ በቃ ወንዱ እንዲያያቸው ይሄ motive ነው። እግዚአብሔር ነው ያን የሚያየው። አሁን ይሄ እንደዚህ ነገር ሲናገር ሃይማኖተኛ ምናምን ሊሉ ይችላሉ፣ ወይም ደግሞ ላይጥማቸው ይችላል። ግን እውነት ነው። ከዚህ ዓለምን ከመውደድ እንድንወጣ ነው የምነግራችሁ። እኔ ማናችሁንም አይቻልም የምነግራችሁ፣ ግን የእግዚአብሔር ቃል ነው የምነግራችሁ። ዓለምን የወደደ ሰው የእግዚአብሔር ፍቅር በሱ ውስጥ የለም። ዓለምን ከወደድክ ሰይጣን ጋር እየተከተልክ ነው። ምክንያቱም ሰይጣን ሰይጣን ነኝ ብሎ አይመጣም፣ system ዘርግቷል። ያንን ስትከተል ጨለማው ያገኝሃል፣ ያወጣሃል፣ እንዳውም ይጠቀምብሃል ሌሎችን ለመጣል። እንዴ ወንድሞችን እዘኑላቸው እንጂ ለምን ለእነሱ ጥፋት ምክንያት ትሆናላችሁ? አይደለም ወንድሞችስ ለእህቶች እዘኑ እንጂ ለምን ጥፋት ትሆናል? ስለዚህ ዓለምን ስትከተል በቤት ውስጥ ካለ በተለይ ለሌሎች ሁሉ ምክንያት ነው የምንሆነው ለጥፋት። ስለዚህ ዓለምን ነገር አንሱ። የት ነው የምናሳልፈው? ብዙ ነገር የምናሳልፈው የት ነው? እንዴት ነው የምንሆነው? እነኚህ ነገሮች ሁሉ ይወስኑናል። ስለዚህ እግዚአብሔር ይርዳን። ዓለምን መውደድ ከኛ ውስጥ ይራቅ። እግዚአብሔርን መውደድ በእኛ ውስጥ ነው። እግዚአብሔርን መውደድ ደግሞ በመከተላችን ይታወቃል። ስለዚህ በቃል ውስጥ ስንገባ የእግዚአብሔርን ቃል ለማጥናት ጊዜ ስንሰጥና እንደ እግዚአብሔር ፈቃድ መኖር ስንጀምር እግዚአብሔር መውደዳችን በዛ ይታወቃል። እግዚአብሔርን በወደድን ልክ ዓለም ነገር ከውስጣችን ይራገፋል። ጨለማ ነገር ከውስጣችን ይራገፋል። ስለዚህ ዓለምን መውደድ በብዙ ነገር ይገልጸዋል። አንደኛ የስጋ ምኞት ይለዋል፣ ሁለተኛ የዓይን አምሮት ይለዋል፣ እና ደግሞ በገንዘብ መመካት ይለዋል። እነኚህ ነገሮች አሉ እና የስጋ ምኞት እናውቀዋለን። ብዙ ስጋን የሚያስደስቱ ነገሮች ብዙ አሉ። ዓይን የሚያማምሩ ነገሮች ግን ከእግዚአብሔር የሚያወጡ። አሁን ለምሳሌ አንዳንድ movie ዎችን ስታዩዋቸው በቃ የሆነ ጀምረው ገና 10 ደቂቃ ወይ 20 ደቂቃ ሳያልፍ እርኩሰት ታያለህ። እንደ normal ያ ነገር መግባት አለበት ብለው ነው ፊልሙን የሚሰሩት ሆሊውድ። በቃ እንደዚህ አይነት ነገር እንዲገባ የግድ ነው። Actor ኦቹ የግድ ያን እንዲያደርጉ ይደረጋል። ከትዳራቸው ውጪ እንዲተኙ ፊልም ላይ እኮ ነው። ያን ድርሰት ተደርሶ እንደዛ እርኩሰት በሰው ልብ እንዲገባ፣ ሴትና ሴት ወንድና ወንድ እንትን እንዲያደርጉ ያን ሁሉ በፊልም ያቀርቡታል። Which is በ society ውስጥ ሰይጣን ፍላጎቱን እያስገባ ነው። ይሄ ነው በአይን አምሮት። አይንን መከልከል እንችላለን። አይናችን አንዳንዴ መከልከል አለብን። በኢየሱስም ብለን መከልከል አለብን። No፣ አይኔ ይሄን አልፈልግም፣ እርኩሰት ነው። ምክንያቱም በኋላ ይመጣል፣ ሌሊት ላይ ይመጣል፣ ወይ መንገድ ላይ ስትሄድ ሰይጣን ያንን ይመነዝረዋል። ምክንያቱም lust ን ይቀሰቅሳል፣ በውስጥ ያለውን መሻት ይቀሰቅስና ወደ ሌላ ቦታ ሊጥለን ማለት ነው። ስለዚህ በጣም መጠንቀቅ አለብን። ይህን እንደ ምሳሌ ነው ያነሳሁት። አሁን ፊልም ምናምን ያነሳሁት። አሁን ለምሳሌ ገንዘብ ያለው ሰው በገንዘብ መመካት፣ ክርስቲያን ነህ፣ ገንዘብ አለ፣ እግዚአብሔር ይመስገን። ግን በወንድም ላይ ትመካለህ? ጥለኸው ነው የምትሄደው። ጥለኸው ነው የምትሄደው። ሀብልህን ይዘህ አትሄድም። ምንም ዓለም ያለው ነገር ሁሉ እዚህ ጥለነው ነው የምንሄደው። ጥለኸው ነው የምትሄደው። ሁሉንም በዓለም ያለውን ነገር ሁሉ ጥለነው ነው የምንሄደው። ስለዚህ ምን ማድረግ አለብን? በእግዚአብሔር መታመን አለብን። በገንዘብ መመካት የለብንም። የተማርክነህ ያልተማረውን አትናቅ። Fellowship ከተማረ ጋር ብቻ አይሁን። መማር አለመማር ወደ እግዚአብሔር መንግስት ለመግባት እችን ያህል አስተዋጽኦ የለውም። በክርስቶስ መስዋዕትነት ነው የገባው። ስለዚህ fellowship ለምን ከነኛ ጋር አታደርግም? ንቀህ ነው የራስህን ብጤ ፈልገህ ወይም የራስሽን ብጤ ፈልገሽ ሌላውን down አድርገህ ስለምታይ፣ ዝቅ አድርገህ ስለምታይ መመካት አለ። በትምህርትሽ መመካት አለ። Fellowship የምታደርገው ከተማረ ጋር ነው። የሚመጥነኝ ክርስቶስ ነው። የኛ ትልቁ criteria በክርስቶስ መሆናችን ነው። Fellowship ኣችን በዛ መሆን አለበት እና በገንዘብ መመካት የለብንም። ባለን ነገር መመካት የለብንም። በአይን አምሮትና በሌላ ነገርም መወሰድ የለብንም እና ዓለምና ምኞት ሁሉ ያልፋሉ። የእግዚአብሔርን ፈቃድ የምናደርግ ግን ለዘላለም እንኖራለን። ስለዚህ ዓለምና ምኞቱን የተከተለ ለዘላለም አይኖርም፣ የዘላለም ሕይወትም አያገኝም። እግዚአብሔርን የተከተለ ፈቃዱን የተከተለ ግን የዘላለም ሕይወትን ያገኛል። ስለዚህ አባትን መውደድ ማለት ዓለምን አለመውደድ ነው። ዓለምን የወደደ የአባት ፍቅር ሊኖርበት አይችልም በውስጡ። ስለዚህ ምንድነው በመጨረሻው ዘመን ላይ ያለነው ወገኖች፣ Antichrist ይገለጣል። ብዙዎች Antichrist ሆነው ነው ያሉት። አሁን Antichrist ይገለጣል። ምናልባት ይሄን ከክርስቶስ ተቃዋሚ በተመለከተ ሌላ ጊዜ ብናየው ይሻላል። ዛሬ በዚህ እናጠናቅቅ፣ ትንሽ ጊዜ ስለወሰድኩኝ። ጌታ ይባርካችሁ ወገኖች። ስለዚህ ዛሬ የተማርነውን ክፍል በደንብ አሰላስሉት። በዚህ ጉዳይ ላይ ጸልዩ። የእግዚአብሔር በረከትም በእናንተ ላይ ይመጣል። የእግዚአብሔርም ሕይወታችን ይለውጣል፣ ያሳድገናል። ክብር ለኢየሱስ ይሁን። ጸልዩልኝ፣ ጸልይላችኋለሁ። ኢየሱስ ጌታ ነው። እስቲ ትንሽ አብረን እንጸልይ። ጌታ ይባረክ። በሌላ ክፍል እዚህ ምዕራፍ 2 ላይ የቀረን ክፍል አለ። ከዛ ከምዕራፍ 3 ጋር አንድ ላይ እናየዋለን። እግዚአብሔር በረዳ መጠን ጸጋ እንከፋፈላለን። በሩጫ ከሄድኩኝ detail ነገሮችን ላናይ ስለምንችል ለዛ ብዬ ነው። ጌታ ይባርካችሁ። እስቲ ትንሽ እንጸልይ። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እናመሰግናለን። አንተ ጠበቃችን ነህ ኢየሱስ፣ ጠበቃችን ኢየሱስ፣ ጠበቃ ስለሆንከን ለኃጢአታችን ለዓለም ሁሉ ደግሞ የሚሆን መስዋዕትን ስለከፈልክ እናመሰግናለን ጌታ ሆይ። ጌታ ሆይ አንተን በአንተ መኖር አንተን መውደድን አንተን ማወቅን ስለገለጽክልን ያንተ ስታንዳርድን ስላሳወቅክን እናመሰግናለን። ጌታ ሆይ እንደ ፈቃድ እንድንመላለስ እርዳን። ፍቅራችንን ትእዛዝን በመጠበቅ እንድንገልጽ እውቀታችንንም እንደ ሐሳብህ በመኖር እንድንገልጽ በኢየሱስ ስም እርዳን። አቤቱ እጃችንን ያዝ። በሕይወት መለወጥ ይብዛልን። ወደ አንተ መጠጋት ይሁንልን። አንተን ወደ ማወቅ አሳድገን። ቃልህ ይስራን፣ ቃልህ ይለውጠን። ቃልህ ሰይፍ ሆኖ እግዚአብሔር ከገባንበት ያውጣን በኢየሱስ ክርስቶስ ስም። የጠላትን ኃይል የሚመታ እግዚአብሔር ጎልማሶችን አስነሳ፣ ብርቱዎችን አስነሳ። እግዚአብሔር ሰዎችን እንድታስነሳ ጸልያለሁ። ቅዱሳንህን አሳድግ። አቤቱ ክብር ሁሉ ላንተ ይሁን። ስለረዳህን ተመስገን። በኢየሱስ ክርስቶስ ስም አሜን። ቅዱሳን ሰላም ሁኑ። በሌላው ደግሞ ክፍል እስክንገናኝ የእግዚአብሔር ጸጋ ይብዛላችሁ። ቻው።